እና የተከበራችሁ የመደነገኛ ራዲዮ ስርጭት ተከታታዮች እንደምን አላችሁ? የሰዓቱን ዜና ማቀርብላችሁ እኔ ዛራ ሁሴን ነኝ። አብራችሁን ቆዩ። የኦሮሞ ነጻነት ሰራዊት መሪ ጃል መሮ ከትግራይ ኃይሎች ጋር አብሮ ለመስራት የሚያስችለውን ወታደራዊ ስምምነት መፈጸማቸውን ተናገሩ። የኦሮሞ ነጻነት ሰራዊት ጠቅላይ አዛዥ በመሆን ሰሞኑን እንደተመረጡ የተነገረላቸው በትግል ስማቸው ጃል መሮ በመባል የሚታወቁት ኩምሳ ድሪባ መንግስትን የመውረጃ ብቸኛ መንገድ ወታደራዊ አማራጭ ብቻ መሆኑን በማመን ከትግራይ ኃይሎች ጋር የቀረበላቸው የጋራ ጠላት ለመፋለም በቅንጅት ለመስራት መስማማታቸውን ተናገሩ። የጦር ማዶ ውሎ መረጃ ልውውጥ፣ በፋናቸው ትግል ማድረግ እና እንደአስፈላጊነታቸው ጎን ለጎን በአንድነት መፋለም የስምምነታቸው አካል እንደሆነ አስረድተዋል። ከወታደራዊ ትብብር በተጨማሪ ፖለቲካዊ ጥምረት ለመፍጠር የሚያስችለው ውይይት ቀጥሏል። ሌሎች ኃይሎችም በተመሳሳይ ውይይት እያካሄዱ በአገዛዝ ላይ አገር አቀፍ የቅንጅት ትግል ያደርጋል በማለት ለአሶሺየትድ ፕሬስ ቃላቸውን ሰጥተዋል። እንዲሁም የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለሮይተርስ በሳተላይት ስልክ ከኦሮሞ ነጻነት ሰራዊት ጋር እየተወያየን ነው በማለት በአጭሩ ፍንጭ ሰጥተዋል። አቶ ጌታቸው ረዳ በበኩላቸው በአገሪቱ ቀጣይ ዕጣ ፈንታ ላይ ድርሻ ካላቸው ሰዎች ጋር አብሮ መስራት ተፈጥሯዊ ነው በማለት የስምምነት ስራዎች በሂደት ላይ መሆናቸውን አረጋግጠዋል። በዚህ ምዕራፍ ወታደራዊ መረጃዎችን እንለዋወጣለን፣ ስትራቴጂዎቻችንን እናቀናጃለን ያሉት ደግሞ የኦሮሞ ነጻነት ሰራዊት ቃል አቀባይ የሆኑት ኦዳ ቶርቤ ናቸው። እንደ ኦዳ ቶርቤ ገለጻ የስምምነቱ መነሻ አብይ አምባገነንነት መገርሰስ አለበት የሚል የጋራ አቋም ነው። የጠቅላይ ሚኒስትር ጽሕፈት ቤት ቃል አቀባይ የሆኑት ቢለኔ ስዩም በበኩላቸው ሁለቱንም ድርጅቶች ፓርላማ በሽብር ፈርጇቸዋል በማለት ጉዳዩን ሳታብራራ ቀርታለች። እንዲሁም በመቀጠል የነጀዋር ጠበቃና ለልደቱ አያሌው በነጻ ጥብቅና ቆሞ የነበረው ታዋቂ ጠበቃ አብዱ ጀባር ሁሴን መገደሉን መረጃችን ይጠቁማሉ። ስለ የገዳዩን ዝርዝር መረጃ እያሰባሰብን ሲሆን በተከታይ ለማቅረብ እንሞክራለን። ለጠበቃ አብዱጀባር ሁሴን ቤተሰብና ወዳጅ ዘመድ ሁሉ መጽናናትን እንመኛለን። አድማጮቻችን ለሰዓቱ ይዘን የቀረብናቸው ዜናዎች ይህንን ይመስላሉ። እስከ ቀጣይ መልካም ቆይታ።